የትንሣኤው ኃይል። የትንሣኤው ኃይል ከሞት ወደ ሕይወት አሻገረን። የኃጢአትን ኃይል ሰበረ። የዘላለምን ሕይወት በእኛ አተመ። የሰይጣን ኃይልና ሥልጣን እንዲከስም አደረገ። በቀረው ዘመናችን ድል፣ ከፍታ፣ የኃይልን ሕይወት እንድንኖር የሕይወትን ጣዕም አመጣልን። ለኃጢአት ሞተን ለጽድቅ ሕያው እንድንሆን አደረገን። ጽድቅ፣ ቤዛነት፣ ምሕረት፣ ቅድስናን ሰጠን። በክርስቶስ ኢየሱስ የትንሣኤው ኃይል ኢየሱስ ከሞት በመነሳቱ እነዚህ ነገሮች በሕይወታችን ላይ ሆኑ። የትንሣኤውን ኃይል ስንመለከት ትንሣኤ የኃይል የእግዚአብሔር መገለጫ እውነተኛ ሕያውነት ያለው በዓለም ሁሉ የታወቀ እውነት ነው። የትንሣኤው ኃይል በክርስቲያናዊ ስነ መለኮት ውስጥ ትልቅ ትርጉም አለው። ምን ማለት እንደሆነ ስንመረምር፣ በቃሉ ላይ ስንመለከት ትንሣኤው ክስተት፣ የትንሣኤው መገለጥ ትንሣኤን ለዓለም ሕዝብ ሁሉ አበሰረ። ኢየሱስ ክርስቶስ ከተሰቀለ በኋላ ከሞት የተነሳበትን ተአምራዊ ክስተትን ያሳየናል፣ ያመለክታል። በመጽሐፍ ቅዱስ መሠረት ኢየሱስ መከራን ተቀበለ። ኢየሱስ በመስቀል ላይ ተሰቀለ፣ ሞተ። ኢየሱስ በመቃብር ልብ ውስጥ 3 ቀንና 3 ሌሊት አደረ። በሦስተኛው ቀን ሞትን ድል አድርጎ ሕያው ሆኖ ተነሳ። ይህ ክስተት የእግዚአብሔር በሞትና በኃጢአት ላይ ያለውን ኃይል የሚያሳየን የማዕዘን ድንጋይ የሆነ የክርስትና አዕማድ የሆነ እምነት ነው። የትንሣኤው ኃይል መገለጥ ሥራው ስንመለከት በሞት ላይ ሥልጣን አስገኘልን። በሞት ላይ እንድንነግስ አደረገን። ስለ እኛ ምትክ ክርስቶስ በመስቀል ላይ በመሞት እግዚአብሔር የኢየሱስን መሥዋዕት ስለ እኛ እንደተቀበለ የትንሣኤው እድምታ፣ የትንሣኤው መገለጥ ያሳየናል። በትንሣኤ ውስጥ ቤዛነትን አገኘን። በኢየሱስ ትንሣኤ አማኞች ከኃጢአት ተዋጅተው ከእግዚአብሔር ጋር ዕርቅን አድርገዋል። በኢየሱስ ክርስቶስ ትንሣኤ የዘላለምን ሕይወት አግኝተናል።
ትንሣኤ በክርስቶስ ያመኑት ወደ ዘላለም ሕይወት እንዲነሱ ማረጋገጫ፣ ዋስትና ይሰጣቸዋል። ትንሣኤው ተስፋን በሕይወታችን ላይ ይሰጠናል። ይህም ማለት ሥጋዊ ሞት መጨረሻ እንዳልሆነ ተስፋ ይሰጠናል። የትንሣኤው ኃይል አማኞች ትንሣኤንና ዘላለማዊ ሕይወትን ከእግዚአብሔር ጋር ኅብረትን በትንሣኤው ኃይል በትንሣኤው ያገኛሉ። ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ እንደተናገረው፣ እንደገለጸው የኢየሱስ የትንሣኤ ኃይል በቃሉ ላይ በአጽንኦት አኑሮታል። በፊልጵስዩስ ምዕራፍ 3 ቁጥር 10 ላይ ጳውሎስ የትንሣኤውን ኃይል ለማወቅ ኢየሱስ ክርስቶስ ከሙታን ያስነሳውን የትንሣኤውን ኃይል ለማወቅ ትልቅ መሻትና የልብ ፍላጎት እንዳለው በግልጥ በክፍል ውስጥ ሲያስረዳንና በመልእክቱ ውስጥ ለእኛ ይህ እውነትን ሲያቀብለን እንመለከታለን። ጳውሎስ ክርስቶስን ከማወቅና በእርሱ ከመገኘት ጋር ሲያወዳድር ሌሎች ነገሮችን ሁሉ እንደ ከንቱ አድርጎ ቆጥሯቸዋል። ኢየሱስን ማወቅ፣ ከእርሱ ጋር መገኘት፣ ሞቱን በሚመስል ሞት መተባበር፣ እርሱንና የትንሣኤውን ኃይል ለማወቅ የነበረውን የልብ መሻት በግልጽ ያሳየናል። ስለዚህም ሌሎችን ዕውቀት ሁሉ እንደ ከንቱ እንደማይጠቅሙ አርጎ ቆጥሮ የክርስቶስን ትንሣኤና ኃይል ግን ከምንም በላይ አስበልጦና ትልቅ እንደሆነ አይቷል። በኢየሱስ በሞት ላይ ስልጣን መገለጥ የተነሳ ኢየሱስ በሞት ላይ ድል አድርጎ ኃይልን ከመግለጡ የተነሳ ከሙታን ተነስቶ ሕያው ሆኖ ለዓለም ሁሉ ራሱን ያሳየበት ዋናው ምክንያት ሞትና ኃጢአት፣ ሲኦልና ሰይጣን እንደተሸነፉ ክርስቶስ የገለጸበት መግለጽ ነው። ዛሬም የትንሣኤ ኃይል በእኛ ዘመን ተጽዕኖን ያሳድራል፣ እውነትን ይገልጻል። ተሸፍኖ ወይም ተደፋፍኖ የሚኖር እውነት አይደለም። ተገልጦ ብዙዎችን ወደ እውነት ውስጥ የሚያመጣ ነው። እስካሁንም አምጥቷል፣ ገና ያመጣል፣ እጅግም ደግሞ ብዙዎችን ያሸንፋል። የትንሣኤው ኃይል እንግዲህ የዘላለምን ሕይወት ወራሽነታችንን ያረጋግጥልናል። እንግዲህ ትንሣኤው ኃይልን እንድንቀበልና በጌታ በመታመን በደስታ እንድንኖር የትንሣኤው ኃይል ይህንን ይሰጠናል።
ተስፋችን ከዚህ ሕይወት፣ እዚህ ከምንኖረው ሕይወት ኑሮ በላይ እንደሆነ፣ ከዚህም በላይ እንደሚዘልቅ፣ እንደሚበልጥ ያሳየናል። በመጨረሻም ትንሣኤ የዘላለምን ሕይወት ማረጋገጫችን ነው። በሞት ላይ ድል የማድረጋችን ማስረጃ ነው። በአማኞች ሕይወት ላይ የዘላለም ሕይወት እንዳለ የሚገልጽልን እውነት ነው። እንግዲህ በዘላለም ሕይወት በትንሣኤ ውስጥ ያሉ አማኞች ዓለምንና በዓለም ውስጥ ያሉትን ሁሉ በማሸነፍ ለእግዚአብሔር ሐሳብና ፈቃድ እንደሚገባ በመመላለስ የዓለምን ከንቱነት ከንቱ አርገው ይመላለሳሉ። ዛሬም በእግዚአብሔር ቃል እውነት ላይ በልጁ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ስለዚህ ጌታ ኢየሱስ ክርስቶስ በቅድስት ድንግል ማርያም ማኅፀን ውስጥ አድሮ ሥጋ ለብሶ ወደዚህ ምድር የመጣበት የትንሣኤው እውነት ሊሸፈንና ሊደበቅ የሚችል ነገር አይደለም። አማኑኤል አምላክ ሥጋ ለብሶ ወደዚህ ምድር እኛን ሊያድን መጣ። ክርስቶስ ፍጹም ሰው፣ ፍጹም አምላክ ነው። ጌታ ኢየሱስ ክርስቶስ ይህንን እውነት አረጋግጦልናል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። እግዚአብሔር ከእኛ ጋር ነው የሚለውን ትርጉም ያሳየናል። ዛሬ ለተቀበሉት ሁሉ፣ በስሙ ለሚያምኑ ሁሉ የዘላለምን ሕይወት ያገኙ ዘንድ እግዚአብሔር በትንሣኤው በኢየሱስ ክርስቶስ በትንሣኤው ኃይል ክርስቶስ በመስቀል ላይ በፈጸመልን እውነት የልጅነትን ሥልጣን ይሰጠናል። ከሞት ወደ ሕይወት እንሻገራለን። ሞትን አናይም፣ ዘላለምን ግን ውርሳችን አድርገን ከእግዚአብሔርና ከእግዚአብሔር መላእክት ጋር ለዘላለም እንድንኖር ተጠርተናል። ስለዚህ ወንድሜ፣ እህቴ፣ ከዚህ የሞት ቀጠሮና አጀንዳ አምልጠሽ ወጥተሽ ወደ ዘላለም ሕይወት ተስፋ ወደ ኢየሱስ ክርስቶስ ትመለሺ ዘንድ መንፈስ ቅዱስ በዚህ ዘመን ይጠራሻል፣ ይጠራሃል። ትንሣኤው መብልና መጠጥ አይደለም። የእግዚአብሔር መንግሥት ሚስጥር ጉዳይ ነው። የእግዚአብሔር መንግሥት ጽድቅ ናት፣ ሰላም ናት፣ በመንፈስ ቅዱስ የሆነ ደስታ ነው። በመብልና በመጠጥ አይደለም፣ በስካርና በዘፈን አይደለም። ክርስቲያን ከዓለም፣ ዓለምን ከሚመስል፣ ከዓይን አምሮት፣ ከሥጋ ምኞት፣ በገንዘብ ከመመካት አምልጦ የወጣ ነው። የማይገድፈው የማያቆም ጾም ያለው ነው ክርስቲያን። የማይፈታ የማያቆም ጾምና ጸሎት ያለው ነው ክርስቲያን።
ከዚች ዓለም የዓይን አምሮት፣ ከሥጋ ምኞት፣ በገንዘብ መታመን፣ መመካት ላይ እስከ መቼውም ጊዜ የጾመ ነው። ሊፈታው የማይችል ጾም ያለው ነው። ወደዚህ እውነተኛው የክርስትና ሕይወት ለመምጣት ዛሬም የትንሣኤው ጌታ ኢየሱስ ክርስቶስ እጁን ዘርግቶ ይጠራችኋል። ወደ እርሱ ተመለሱ። በየትም ስፍራ ሆናችሁ ይህንን የእግዚአብሔርን ቃል የምትሰሙ ሰዎች ወድቃችሁ ልባችሁንና ማንነታችሁን ለእግዚአብሔር ስጡ። ምሕረት ይቅርታ ያደርግላችኋል። ጽድቅን፣ ቤዛነትን፣ ቅድስናን ይሰጣችኋል። ከሰይጣን መንጋጋ፣ ከሞትና ከጥፋት፣ ከሲኦልና ከክፉ ዓለም ፈጽማችሁ ታመልጣላችሁ። ኢየሱስ ክርስቶስ ተነስቷል።